የባህል ምሽት ወይም አዝማሪ ቤት ላለፉት 25 ዓመታት የባህል መዝናኛ አገልግሎት በመስጠት በብቸኝነት የዘለቀ አዝማሪ ቤት ነው። ይህ በአዲስ አበባ በካሳንቺስ አካባቢ የሚገኘውና ሀገሪቱን ለመጎብኘት የሚመጡ የውጭ ሀገርና የሀገር ውስጥ ቱሪስቶች እንዲሁም በአዲስ አበባ ነዋሪ ለሆኑ የዲፕሎማቲክ ማህበረሰብና ለከተማችን ነዋሪዎች ልዩ ልዩ የባህል ውዝዋዜና የባህል አዝማሪ ምሽት አገልግሎት በማቅረብ የሚታወቅ አዝማሪ ቤት ሲሆን በስራውም ዓለም አቀፍ እውቅናን ለማግኘት ችሏል። የፈንድቃ የባህል ምሽት ወይም አዝማሪ ቤት ባለቤትና የኢትዮ ከለር ባንድ መስራች የሆነው አርቲስት ዳይሬክተር መላኩ በላይ የአዝማሪ ሙዚቀኞችን ከጊዜ ወደ ጊዜ መቀነስ አሳሳቢነትን ከግንዛቤ ውስጥ በማስገባት ዓለም አቀፍ የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ባወጣው ውድድር ላይ የአዝማሪ ፌስቲቫል ለማቅረብ ባስገባው ፕሮጀክት ከሌሎች 900 ፕሮጀክቶች ተወዳድሮ አሸናፊ ሆኗል። ፕሮጀክቱን ዩኔስኮና አርቲስት መላኩ በላይ በጋራ የሚሰሩት ሲሆን 12 ወንድና ሴት እድሜያቸው ከ18 እስከ 30 የሆኑ ከወሎ፣ ከላሊበላ፣ ከጎንደር፣ ከኦሮሚያ፣ ከትግራይ የመጡ ወጣት የአዝማሪ ሙዚቀኞችና የባህል ተወዛዋዦችን ልምድ ካላቸው አርቲስቶች ጋር ልምድ እንዲቀስሙ በማድረግ በጋራ ኮንሰርቶችን በተለያዩ ቦታዎች እንዲያሳዩ ይደረጋል። ይህ ፌስቲቫል በርካታ የሀገርና የውጭ ታዳሚዎችን የሚያሰባስብ ሲሆን የአዝማሪ ሙዚቃንና ቱባውን የኢትዮጵያ ባህላዊ ሙዚቃ ከማስተዋወቁ ባሻገር የሀገራችን ወጣቶች ባህላዊ art ላይ እንዲሳቡና እንዲሳተፉ ያነሳሳል።
በተመለከተ ከሌላው ጋር ከ900 ተወዳዳሪዎች ጋር በማሸነፍ የተበረከተልኝ የ50,000 ዶላር ሽልማት ነው። ስለዚህ ያንን ለግሌ አልያዝኩትም። በዚህ በስራዬ የተነሳ አዝማሪው ላይ ራሴ አዝማሪ ሆኛለሁና በዚህ 20 ዓመት ውስጥ የሂደቶቹን በጣም እከታተላቸው በጽሞና እከታተላቸው ስለነበረ ችግሮቹን አቅ ነበረ። ምክንያቱም ያው በሽልማት የምንሰራበት ለ12 ዓመት አዲስ አበባ ውስጥ በጣም ትልቅ ትግል ለዕለት ወጪዎች ለመተዳደሪያ በቂ ባለመሆኑ ያለንን ፈጠራ ላለማውጣትና ለመተዳደር ብቻ እንድንገደብ አድርጎን ነበረ እና ባህሉንም ማንም የሚታገደው በዚህ መልኩ የሚከታተለው የለም ነበር። በዛ ሂደቶች ውስጥ እንግዲህ ይህንን ነገሮች ውስጤ ይንተከተክ ስለነበረ ይህን የተበረከተልኝን ስራ በዚህ አጋጣሚ ለምንድን ነው ይህንን ትውልዶችን እዛም ገጠር እንግዲህ አንጋፋዎቹ ልጆቻቸውን አያስተምሯቸውም ወይም እንዲያሳዩቸውም አይፈልጉም። ከእያንዳንዳችሁ ደግሞ ትጠይቋቸውና የእነሱ በይበልጥ ከራሳቸው ተሞክሮ ሲነግሯችሁ የምትረዱት ነገር ይኖራል። ግን እኔ ከኔ ተመክሮ ላስተላልፍ የምፈልገው ነገር እኛ ያየነውን ስቃይ ልጆቻችን እንዲያዩ አንፈልግም ነው የሚሉት። እና ይህም በማለት የተነሳ ልጆቹ ትምህርት ቤት ይሄዳሉ። መማር በጣም ጥሩ ነው። ግን አብሮ የመጣውን ደግሞ ይህን ትልቅ ቦታ የወሰደንን አሁን ዘመናዊ ኢትዮ ጃዝ ምን ብለን የምንጠራውን የዛን ሁላ መስራች የሆነውን ባህል አገር በቀል የሆነውን እውቀታችንን አጥፍቶብናል። ለምን? ለራሳችን የምንሰጠውን ግምት በማሳነሳችን ማለት ነው። እንደ ምሳሌ ሰርግ ቤት ዘመናዊ ብለን የምንጠራውን ባንድ 20 ሺህ 30 ሺህ ብር ይከፈል ከሆነ አዝማሪ ሲባል ሽልማት አለ፣ ምግብ አለ ይባላል። እንደገና በተመሳሳይ ጾታ አይነት ሁኔታ ደግሞ ባህላችን ብለን እንጠራለን። Even ከሚዲያዎች ከኢቲቪ ጨምሮ እኛ እናንተን promote ልናደርግ ነው እና ክፍያ የለውም። አይ እውነታውን ነው። ይሄ የሀገራችን እንትን ስለሆነ ለእናንተን promote ልናደርግ ነው። ስለዚህ ለምንድነው የምንከፍላችሁ ይባላል። እነዚህ ሰዎች ቋሚ ደሞዝ የላቸውም። ስለዚህ ለሰጡት እውቀት እኛ ላከሙን ነገር የምንሰጣቸው ነገር የለም። ስለዚህ ይሄን ሽልማት ያገኘሁትን ሽልማት ለዚህ ይሄንን ምልከታ እንድሰጥበትና ህዝቡም እንዲታደገው የሚመለከተውም የመንግስት አካል ለዚህ ቶሎ ብሎ እንዲደርስለትና የሚያስፈልጋቸው ነገር እንዲመቻችላቸውና ሰው በባህሉ ኩራት እንዲሰማውና ከሀገርም አልፎ ደግሞ አህጉርንም ዓለምንም እንዲያሳይ እንዲያካፍል ልምዱን በማሰብ ወደ ጎንደር አላፋ ጣቁሳ፣ እንደዚሁም ባህር ዳር፣ ወሎ፣ ላሊበላ፣ ኮምቦልቻ፣ ደሴ በመዘዋወር እንደዚሁም ወደ ሱሉልታም ሄጄ ነበረ። ይህንን በተመለከተ ካገኘኋቸው ከሙያ ጓደኞቼ ጋር በመተጋገዝ በጣም በሚገርም ሁኔታ ደግሞ የኦሮሞ አዝማሪ በጣም ትልቅ ባህል የነበረው ነው፣ ግን ከተማው ላይ አናያቸውም። የትግሬ አዝማሪ አናያቸውም። ስለዚህ ይህንንም አጋጣሚ በመጠቀም እንደገና ደግሞ ሀገራዊ ፋይዳ ከጊዜያዊ ከወቅታዊ ሁኔታ ጋር በተመለከተ ደግሞ በሙዚቃውም በአኗኗር ህይወታችን ምን ያህል አንድ ላይ እንደሆንን ለማሳየትም መጠቀሚያ አድርገነዋል። አሁን እንደምታዩት።
ይምጡ።